በኢትዮጵያ እየተስፋፋ ካለው የጨርቃጨርቅ ኢንዱስትሪ እድገት ጋር ተያይዞ የጥጥ ምርት ተፈላጊነት እየጨመረ መጥቷል። አሁን ላይ በአቅማቸው ልክ እያመረቱ እንኳ ባይሆን 21 ኢንዱስትሪዎች በዓመት 50 ሺህ ሜትሪክ ቶን የተዳመጠ ጥጥን በግብዓትነት ይጠቀማሉ። ነገር ግን ይህን ፍላጎት ሙሉ ለሙሉ በአገር ውስጥ ምርት ብቻ መሸፈን አልተቻለም። ለዚህም በአገር ውስጥ የተሻሻሉ የጥጥ ዝርያዎችን የሚያባዛ አካል አለመኖሩ አንዱ ምክንያት ተደርጎ ይነሳል።
ጥጥ ላይ ምርጥ ዘርን የሚያባዛ አካል የለም እዚህ። በዛ ምክንያት ከፍተኛ የምርጥ ዘር ችግር አለ። እኛ ከዚሁ ያገኘነውን ራሳችን አስዳምጠን ራሳችን አሳጥበን ከምንጠቀመው ውጪ በመንግስት በኩል እንደ ሌላ እንደ በቆሎ፣ እንደ ስንዴ፣ እንደ ሌሎች የሰብል አይነቶች የሚያባዛ አካል የለም።
ሁሉም አምራች የተለያየ አይነት ዘር ነው እየተጠቀመ ያለው። ምክንያቱ ምንድነው? Source ኡም የተለያየ ስለሆነ ማለት ነው። ሌላ ሰብል ላይ ብትሄድ ግን ከነስሙ ከነምኑ አምራቹ የሚናገርበት አለ።
ዘር ጠፍቶ አፋር ላይ almost ሁሉም ገበሬ ማለት ይቻላል ሁሉም ሁለት ጊዜ የዘራ ነው። ዘር ነው ተብሎ የተዘራው ዘር ሳይበቅል የቀረበት ጊዜ ነበረ። ይሄንኛው season ሳይሆን የ2015 ማለት ነው። 2015 ላይ የታረሰውና የተለቀመው የነበረው 2016 የተለቀመው ላይ።
አልሚዎቹ እንደሚሉት በዚህ ላይ የኬሚካል እጥረት ተጨምሮበት ለኪሳራና አላስፈላጊ ወጪ የተዳረጉበት አጋጣሚ ብዙ ነው። በዚህም የጥጥ ምርታማነትና ጥራት በየዓመቱ እንዲቀንስ ሆኗል።
መንግስት አስፈላጊውን እርዳታ በዚህ በኬሚካል በኩል የሚያደርግልን ቢሆን ከዚህ የተሻለ ምርት ማግኘት እንችል ነበረ እና በዚህ በኩል በኬሚካል በኩል ከፍተኛ ችግር አለብን።
አረም ያዘው አሁን ተውጦ በቆሻሻ እየተዋጠ እንዴት አድርገህ ተወዳዳሪ፣ እንዴት አድርገህ ለገበያ እንዴት ተወዳዳሪ ትሆናለህ? ቆሻሻ እያዘና እንትኑ ጥራቱን እያጣብን ነው ያለው።
ከባለፈው አመት ከዛ በፊት በነበረው አመት የነበረው ጋር ስታዩት ጥራቱም እየቀነሰ ነው ያለው። ስለዚህ ጥራቱንም ታሳቢ ያደረገ እንደገና ደግሞ ብዛቱንም የፍላጎታችን መሰረት ያደረገ የጥጥ አቅርቦት የለንም ማለት ይቻላል።
ሀገርም ካላት እምቅ ሀብት በሚገባት ልክ እንድትጠቀም አልሚዎችም አትራፊ የሆኑ ዘንድ የሚነሱ ውስንነቶችን በጊዜ መፍታት የግድ ይላል። በግብርና ሚኒስቴር የጥጥ ልማት ዘርፍ መሪ ስራ አስፈጻሚ የሆኑት አቶ ሳምሶን አሰፋ በጥናት የተገኙ የተሻሻሉ ዝርያዎችን አባዝቶ ለማሰራጨት የዘር ዝግጅት ስራ መገባደዱን ያነሳሉ።
ጥቅማቸው chemical intensive የሆነ ወይም ደግሞ ኬሚካል በብዛት የሚጠቀሙ ዝርያዎች ነበሩ። አሁን ላይ ግን በ genetically modified የሆነ የ BT cotton ወደ market ውስጥ እየገባ ነው። በ illegal መልኩ ገበያ ውስጥ የነበሩ ዘሮች አሉ። እነሱን ከገበያ ውስጥ እንዲወጡና ጥራታቸው የጠበቀ ዝርያ እዚህ ምርምር ላይ shelf ላይ ያሉ variety ዎች አሉ። እነሱን የማስተዋወቅ እና በሰፊው እንዲለማ የማድረግ ስራዎች እየተሰሩ ስላለ እነሱ በሚቀጥሉት ዓመታት ውስጥ ለተጠቃሚዎች ይደርሳሉ ብለን እናስባለን።
የሚነሱ ተግዳሮቶችን በአጭር ጊዜ ለመፍታት እንዲያስችል ከኢትዮጵያ ግብርና ምርምር ኢንስቲትዩት ከአርሶ አደሩና አልሚዎች ጋር በመሆን መፍትሄዎቹ ላይ በትብብር እየተሰራ መሆኑ ተነስቷል።
እርሻውም ላይ እንደተሰማራ ባለሀብት እዚህ ሀገር ላይ አራት የጥጥ ዝርያዎችን የማምጣት ፈቃድ አለን። አሁን ላይ እየሰራንበት ነው ያለ ነው። ግን ድጋፍ ማድረግ ያለባቸው ሁሉ ድጋፍ አድርገውልን በዚህ አመት በሚቀጥለው አመት ማለት ነው 2017 መጨረሻ ላይ የጥጥ ዘር አምጥተን ለእኛም ለራሳችን እንደገና ደግሞ ለጥጥ አምራቹም ሁሉ መድረስ አለብን ብለን እየሰራን ያለ ነው።
ተስፋ የምናደርገው ራይደርስ የተባለው የ manufacturing trading company ከነሱ ጋር ነው አሁን እየሰራን ያለ ነው። ስለዚህ በተቻለ ፍጥነት እሱ ዘር ሀገር ውስጥ ለዘንድሮ ምርት ዘመን አይደርስልንም። ለዘንድሮ ዓመት ብቻ በ import እንሸፍንና ከሚቀጥለው ምርት ዘመን ጀምሮ ግን በሀገር ውስጥ ተባዝቶ ወደ sustainable የሆነ supply እንዲኖር የማድረግ ስራዎችን እየሰራ ነውና ግብርና ምርምር ኢንስቲትዩት ከአካባቢ ጥበቃ ባለስልጣን ከግብርና ባለስልጣን ጋር በመተባበር ባለፉት 2 ዓመታት ውስጥ ሲሰሩ የነበሩ የሙከራ ስራዎች ነበሩ። እነሱ already አልቆላቸዋል። ስለዚህ ከእነሱ ጋር ነው እየሰራን ያለ ነው። ሌላ በህገወጥ መልኩ የሚመጣ ነገር አይኖርም።